ተመልሰን መጥተናል ተመልካቾቻችን። ሳምንት ከአንጋፋ የኢትዮጵያ ቴሌቪዥንና የሀረር ሬዲዮ ጋዜጠኛ በድሪያ መሐመድ ጋር ደስ የሚል ወግ ነበረን። የሀረር ሬዲዮ አነሳን፣ ልጅነትን መምህርነትን አንስተን ስናወጋ ነበር። ዛሬ በክፍል ሁለቱ ደስ የሚል ጨዋታ ልናነሳ ተገናኝተናል። እንኳን ተገናኘን በድሪ።
እንኳን ተገናኘን።
Kunoo laalikaa.
Maal jedhaa kanuma?
Kunoo laalikaa.
Maal jedhaa kanuma?
Diraamaa mata duree Golaa Fiigicha jedhu kutaa lamaan isinii dhiyeessuun keenya ni yaadatama.
የፎቶ እያየው እኮ አራታችሁ፣ ሳሙኤል እንደ ኃላፊ የሚሆን አላውቅም። እንግዲህ እሱ ስልኩ አካባቢ ነው ያለው። እናንተ አራታችሁ በኢትዮጵያ ቴሌቪዥን የኦሮምኛ ፕሮግራም ታሪክ የአራታችሁ ሚና በጣም፣ በተለይ ሳሙኤል ፕሮግራሞች ላይ ምናምን የነበረው ሚና በጣም ከፍተኛ ነው ይባላል። ጥቂት ግን ስለ ሳሙኤል ብትነግሪኝ ደስ ይለኛል።
ሁለገብ ነው። ድራማ ይሰራል። ድራማ ይሰራል ስል ለድራማ አይደለም ድራማ የሚሰራው፣ ቢሮ ቁጭ ብለን ድራማ ይሰራል። እኛ እንዲህ ቁጭ ብለን
እኔ በዳንጋው ነው የማውቀው ድራማ ላይ።
Fun አድርጎት ነው የሚያልፈው። አንድ ነገር ሲፈጠር fun ይሆንና በሱ መሳቅ ትጀምራለህ። አሁን ቢሮ ስንቀም ለምሳሌ ከሰዓት በኋላ ብዙ ጊዜ ስቱዲዮ የለም። አንድ ሰው ቢኖረው ነው studio time። ስለዚህ ተሰብስበህ ቁጭ ትልና field ስትወጣ ያጋጠመህን ታወራለህ፣ የሆነውን ነገር ታወራለህ። በዚህ ሳሙኤል ካለ ግን ያማትው አታወራም። የሆነ ነገር ፈጥሮ ብቻ እዛ ፏ ብለህ ስትስቅ ትውላለህ። ከዛ ሰዓቱ ሲደርስ ትወጣለህ። የሚጽፍ ሰው ይጽፋል፣ ቴፕ የሚያዳምጥም ያዳምጣል። የቀረው ግን ያው ስራ የሌለው እዛ ቁጭ ብሎ በሳሙኤል እዛው ድራማ ይሰራል፣ እዛው ትስቃለህ። እና ሳሙኤል ሁለገብ talented ነበረ። እዛው መፍጠርም ችሎታ ነበረው። ሲናደድ አታዩም። እኔ ተናድጄ ሳሙኤልን አላየሁትም። ተናዶ ይወጣል። መናደዱን የምታውቀው ይወጣል ከቢሮ ጥሎ ይሄዳል። እና ሳሙኤል ሁለገብ ነበረ። ድራማ ብትለው ድራማ ውስጥ አለ፣ fun የሆነ ውስጥ ብትለው fun ውስጥ አለ። ቁጭ ብለንም fun ነው፣ ስራም ላይ fun ነው ሳሙኤል። እና ደንጋም ላይ እንደዛው ነው። እዛው እዛው እንትና የሚያደርጋቸው ነገሮች ነበሩ። አብዛኛው ድራማ ላይ ባልስማማም እኔ በግሌ ብዙ እኔ critical ነኝ። አንድ ነገር ሲሰራ critically ስለማይ የማልቀበላቸው ነገሮች ነበሩ እንጂ ሰው ግን ይወደዋል። ምንም ድና አታደርግም። እንኳን ኦሮምኛ ተናጋሪ ኦሮምኛ የማይናገሩት ራሳቸው የሳሙኤልን ፕሮግራሞች እንትን ደንጋን ይከታተሉታል።
ደንጋ በኦሮምኛው ደንጋ፣ በትግርኛው ቀደምሳ ነው ምናምን የሚባልበት ሰሎሜ ሚናም በዚህ ወቅት በጣም አስተዋጽኦ ትልቅ ነበር። እስኪ በዛ ወቅት ከነበሩ ሰዎች መካከል እንደው ስልክ ከሰራልን የተወሰነ ሰው እናንሳና ስልክ ደውለን ስለ በድሪያ የተወሰነ ነገር ይነግሩናል። ሄሎ፣ ጤና ይስጥልኝ። ጤና ይስጥልኝ።
ጤና ይስጥልኝ።
አቶ ቦጋለ ነኝ።
እንደምን ነህ ቦጋለ? ደህና ነህ ወይ?
ሰላም ነው ወይ? ሰላም ነው ወይ?
እግዚአብሔር ይመስገን።
አዎ፣ የሀረር ሬዲዮ ጣቢያ ትዝታዎችን እያነሳን ኢትዮጵያ ቴሌቪዥን የነበሩትን የኦሮምኛ የቴሌቪዥን ፕሮግራም አጀማመር እያነሳን ከመጀመሪያዋ ሴት የኦሮምኛ የቴሌቪዥን ጋዜጠኛ በድሪያ መሐመድ ጋር ነኝ።
በጣም ጥሩ፣ በጣም ጥሩ።
አንዳንድ ምስክርነቶችን እየፈለግኩ ፎዚያ ድራማ ላይም እንደው በትወና እንዳሳተፉም ሰማውና ጥቂት ስለ በድሪያ ይንገሩኝ እስቲ።
በጣም እንትን ነበረ እዛ እንግዲህ ሁላችንም የኦሮምኛ ድራማ ተዋናይ የለም በዛን ዘመን። የአማርኛ ነው ያለው። ቲያትር የሚሰሩትም ኦሮሞዎች ቢሆኑም በአማርኛ ነው የሚሰሩት።
እሺ።
ስለዚህ በቃ ያ ችግር ስላለን እኛ እርስ በርሳችን በቃ ጽሁፍ አንዱ ጽሁፍ script ኡን አዘጋጀ ከጻፈ እዛ ውስጥ ያለነው እንተባበርና actor እንሆናለን።
እሺ።
እና በድሪያም በቃ በዛ አንድ ፎዚያ ላይ ተሳትፋለች። እና በቃ የሚገርም ነው። እና ሌላ ደግሞ በዛን ዘመን የመሰረተ ትምህርት ዘመቻ ነበረ እና አጫጭር ህዝቡ እንዲማር እና በዛ ላይም ትሳተፋለች።
እሺ።
ቅስቀሳ እናደርጋለን። በቃ ብዙ ድራማ ነው እንግዲህ ይሄ ነው ፎዚያ እንዳው ረዘም ያለ የአንድ ሰዓት ድራማ ነው እና እሱም ነው እንጂ ሌሎች አጫጭር አጫጭሮች ብዙ አሉ። በቃ ሁላችንም እንሳተፋለን።
ከሀረሩ እስከ ኢትዮጵያ ቴሌቪዥን ድረስ እንግዲህ ብዙ ሴቶች ባልነበሩበት ወቅት ትልቅ አስተዋጽኦ ያደረገች ነው ለቋንቋ እድገትና እንዴት ልትገለጽ ትችላለች ከሴት ፈርቀዳጅ ሴት ጋዜጠኞች አኳያ?
እንግዲህ ምን ጊዜም ያው ቀዳሚ የሆነ ሰው ይለያል እና ይታወሳሉ። እና እሷ በእውነት ከመጀመሪያዎቹ አንዷ ነች። ከእሷ ጋር ቀደም ብላ ሸዋሉል መንግስቱ ነች መሰለኝ።
እሷን ይመራው
ሀረር ሬዲዮ እና በዚያ ሸዋሉል ወዲያውኑ ወደ አዲስ አበባ ነው የሄደችው። ብሔራዊ አገልግሎት ኦሮምኛ ፕሮግራም በድሪያ ነች የሴቶች ፕሮግራም ታዘጋጅ ነበረው እና እሷ ነች በቃ ብቸኛ የነበረችው። እና በቃ የሴቶች ፕሮግራም ትሰራለች። ሌላም field ም ወጥቶም ያው ማንኛውንም ነገር ትሰራለች። ጎበዝ ነች። በስራው ከፍተኛ ፍቅር አላት። ተባባሪ ነች። ከስራ ባልደረቦቿ ከአለቆቿ ጋር ከኛ ጋር በጣም በቃ ተባባሪ ነች። በቃ ያው የሀረርጌ ልጆች እንግዲህ ሰዎች sociable ናቸው።
በጣም በጣም አንዷ ማስረጃ እሷ ነች። አንዷ ማስረጃ እሷ ነች።
ማህበራዊ ህይወታችን በጣም ደስ የሚል ነው። በተለይ በድሪያ ከባለቤቷ ጓደኛዬ ነው። በጣም ማከብረው አለቃዬም ነበረ እና ብዙ ትዝታዎች አሉኝ ለበድሪያ።
በጣም አሪፍ። እስቲ በዚህ አጋጣሚ እንግዲህ ሰላም ይሏታል። ያኔ የኢትዮጵያ ቴሌቪዥን ስትጀምሩ እንግዲህ አየር ሰዓት በምን ይሸፈናል ብለህ ስትጠይቅ ዛሬ እንጨፍራለን ተብሏል ብለሃለች መሰለኝ። እስቲ ሰላም በላት በዛውም።
Obbo Isaayyaas.
Badriyaa keenya.
Akkam jirta, fayyaa?
Fayyaa jirta?
Nagaa, ijoolleen fayyaa?
Fayyaadha Waaqayyo.
Galata Rabbi. Kunoo gaa hiriyyaan kanuma waliif jaalatti.
እናመሰግናለን እንግዲህ ጋሽ ኢሳያስ። እናመሰግናለን በጣም። እንግዲህ በኢትዮጵያ የሚዲያ በኦሮምኛ ሚዲያ በጣም ያላችሁ አስተዋጽኦ፣ በህይወት ኖራችሁ ደግሞ እንዲህ አይነት ምስክርነት መስጠታችሁ፣ ታሪክ ለእኛ መንገራችሁ፣ ለትውልድ ማስተላለፋችሁ ትልቅ አስተዋጽኦ ነውና እንደው እናመሰግናለን።
እውነት ነው።
በርቱልን እንላለን እንግዲህ።
በጣም አመሰግናለሁ ጋለ። ይሄን ፕሮግራም አንተ የተረሱትን እንዳው እያስታወስክ እንደዛ በቃ ይሄ ጥሩ ሞራል ይሰጣል። ለወጣቱ ደግሞ ምሳሌ ይሆናል፣ ሞራል ይሆናል፣ የሚያበረታታ ፕሮግራም ነው እና በርታበት።
እናመሰግናለን። እግዚአብሔር ይስጥልኝ ጋሽ ኢሳያስ።
በጣም አመሰግናለሁ። ተባረክ።
እንሸበት እንግዲህ ጋሽ ኢሳያስ
አብረን ነው አለን። አንድ ነገር ከተባለ በድሪያ ይላሉ። እሱም እኔ ቆይ ኢሳያስን መጀመሪያ እናግሩ እላለሁ።
ረጅም ዓመት ነው አብራችሁ።
ታዲያ እስከ 71 ዓመተ ምህረት
ከ71 ጀምሮ። የሆነ ጊዜ የኢትዮጵያ ቴሌቪዥን የ10ኛ ዓመታችሁ ልታከብሩ ኢትዮጵያ ቴሌቪዥን የተጀመረበትን በጣም አያከብሩም ተባለ። በድሪያ እንደውም ያኔ ወታለች መሰለኝ ተጠርታ ሻማ እንድትለኩስ የተባለው እንግዲህ ፎቶም ተመልካቾች እያዩ ነው። ግርግር ተፈጥሮ ነበር፣ አያከብሩም ተብሎ ምን ተፈጥሮ ነው?
እኔ የዚያን ጊዜ አልነበርኩም። እንደውም እኮ አይፈልጉትም። ምክንያቱም ኢትዮጵያ ቴሌቪዥን ላይ እንግዲህ የኢትዮጵያ ቴሌቪዥን ከ56 ጀምሮ ያለ ቴሌቪዥን ጣቢያ ነው። በአንድ ጊዜ የኛ ሲመጣ dominate አደረገው። Even ቋንቋም ልዩ ሆኖ የምናቀርበው ነገር ለእኛ normal አቀራረብ ነው፣ ለእኛ ስራችን ነው እና ህዝቡን ነው የምናስበው ፕሮግራም ስንሰራ እና ለየት ብለናል ይመስለኛል። አሁን ለምሳሌ በአንድ ጉዳይ ላይ አንድ ሐኪም ብታናገር እንዴት ነው ብለህ ዝም ብለህ ነው የምታናግረው አይደል? እንዴት እንደዚህ ሊሆን ይችላል፣ እንዴት እንደዚህ ሊሆን የሚችለውን ነገር እኛ እንደሱ አይደለም የምናደርገው። ፊልሙን ይዘን በስዕል አስደግፎ እንዲያስረዳ እናደርጋለን። ለምሳሌ ላቲን ቋንቋ ትልቅ issue ነበረ። እንዴት ለምን ላቲን ይሆናል ኦሮምኛ የሚለው so ለምን ይሆናል? ምንድነው በላቲን መሆኑ ምንድነው ጥቅሙ? ምንድነው ጉዳቱ? እኛ አይደለንም እንደዚህ ይጠቅማል እንደዚህ political አይደለም ምሁራን ነው የምናመጣው። አሁን ለምሳሌ ትዝ ይለኛል እሱ ላይ ዶክተር ጥላሁን ገምታ አመጣናቸው። ቦርድ አቁመን በቦርድ ነው ያስረዱት ህዝቡ በኦሮምኛ በላቲን መሆኑ ያለውን ጥቅም፣ ምን disadvantage አለው፣ ጽሁፍ ላይ ይረዝማል normal የምትናገር እንደዚህ። አሁን Negative እንትን ይዞ የተነሳውም እሳቸው እንደዛ አድርገው ረዥም ሰዓት ቦርድ እና እንትን ቾክ እና እንትን ይዘን እኮ ነው፣ ቦርድ ይዘን እየጻፉ ነው ያስረዱት በቴሌቪዥን፣ እሱ ነው ያስተላለፍነው። እንዲህ አይነት ነገሮች ነበሩ። ሐኪሞችን ስንጠይቃቸው እንደዛ ነው የምናደርገው። አዋቂ ሆነን አይደለም የምንጠይቃቸው፣ አላዋቂ ሆነን ነው የምንጠይቀው። ሰውን ስናመጣው የምታውቀው subject matter ሊሆን ይችላል። አንተ ብታውቀው፣ አንተ የምታቀርበው ለአንተ አይደለም፣ ለ audience ኡ ለህዝቡ ነው የምታቀርበው። ለማያውቅ ብለህ ነው የምታስበው። እሱ አንተ መጠየቅ ያለብህ ያ የመጣውን ሰው እንዳላዋቂ ሆነህ ነው የምጠይቀው። ያ audience ህ ሊጠይቀው ይችላል ብለህ የምታስበውን ነገር ነው መጠየቅ ያለብህ እንደዚህ እንጂ ይሄን አውቀዋለሁና እንዴት ብዬ እንዴት እጠይቃለሁ ካልክ ራስህን እንትን ታድርገዋለህ። ያን አንተ የምታቀርበው ለራስህ አይደለም፣ ለ audience ለህዝብ ነው የምታቀርበው። እና ያ እነዚህ ነገሮች ይመስለኛል ለኦሮምኛ ፕሮግራም እንትን አደረበት፣ ቅናት ልበለው።
እንደዛ አይነት ነገር ተፈጠረ።
እንደዛ አይነት ነገር።
ራሳቸው የኦፒዲኦ እንትኖችም እኮ ትንሽ ግርግር ፈጥሮ ነበር አሉ። ደግሞ ሌሎቹ እንደዛው ደግሞ ኦፒዲኦ ውስጥ ያሉ እንትኖች አንዳንዶቹ
እሱማ ይፈጥራሉ። ምክንያቱም knowledge ጉዳይ ነው። አሁን ሁለቱን ብታመጣ፣ እኔ አሁን ለምሳሌ OLF የነበሩ ልጆች በጣም ብዙ ጓደኞች ነበሩኝ፣ ሀረር እያለሁ ድሬዳዋም እያለሁ። ለምሳሌ አሁን እንትን ኢህአዴግ መጥቶ ሲመጡ በተለይ አብዛኞቹ የኔ ድሬዳዋ የማውቃቸው ልጆች፣ ሀረር የማውቃቸው ልጆች፣ አብረን የተማርነውም ኢፍሎ ሆነው ነው የመጡት። Islamic ኦሮሚያ ውስጥ ገብተው ነው የመጡት። እኔን ሲያገኙኝ የሀረሯ በድሪያ ነኝ፣ ጓደኛቸው ነኝ። ለእኔም እንደዛ ናቸው። በኦሮሞ issue ላይ የ OLF ልጆችም ላይ እነሱም ላይ OLF ጋር የነበሩና ወደዛ የሄዱ ናቸው፣ የተከፋፈሉ ነው እንጂ ብስለት ያለ issue ላይ substance ያለው ነገር መልስ ይሰጡሃል። ፕሮግራማቸውን ሲሰሩትም substance አለው በኦሮሞ issue ላይ። ይሄ በዚህኛው ወገን ላይ የነበሩ ልጆች የብስለት ጉዳይ ችግር ነበራቸው። መሀይም ናቸው እያልኩህ አይደለም፣ አልቆዩበትም። ውስጡ ልጆች ናቸው። በብሔራዊ ውትድርና ዘመቻ ሄደው የተቀላቀሉ ናቸው። ከዚያም ከመጡ በኋላ ወጣቶች ናቸው። ለ issue exposed አይደሉም። እነዛ ግን ማስተማርም ነበረበት መሰለኝ፣ አላውቅም፣ ጫካ ውስጥ ምናምን ሲያስተምር ግን እንትን ስትጠይቃቸው substance ላለው ነገር ይመልሱልሃል እና audience ህ ይረካል፣ ደስ ይለዋል። ወዲህኛው ጋር ሲሆን ግን ትንሽ እንትኑም አለ፣ እንትኑም ርቀቱም አለና ለምን የሚለውም ነገር አለና ህዝቡ ጋር እነሱ ምንድነው የኛ ጉድለታቸው ወደሚለው ጋር ሳይሆን ለዛኛው side አድርጋችኋል የሚለው ወደ ጋር ይመጣሉ። ምክንያት እኛ አይደለንም፣ እነሱ ናቸው የሚናገሩት። እኛ መጠየቅ ነው። እነዚህንም እንጠይቃለን፣ እነዚህንም እንጠይቃለን። እና እሱ ነበረ በጣም አስቸጋሪ ነበር። እሱ አንተ የምትሰራውን ነገር ቀጥታ መለጠፍ እዛ። አንድ ልጅ እንዳውም interview ሳደርጋት አዳማ ላይ ነው፣ ያ መጀመሪያ ላይ ነው፣ interview እያረኳት እያረኳት እየሄጄ I think ከዛ ጠንካራ ልጅ ነበረች። አሁን የት እንዳለች አላውቅም። እሷ ልጅ ባገኛት ደስ ይለኛል። እና ምን አለችኝ? Interview እየጠየኳት እየጠየኳት የሄድኩት ይሄ አለች፣ maali jennaan "Harfii sadii siif hin kennin" አለች። ሶስቱን ፊደሎች እንዳይሰጡሽ ተጠንቀቂ አለችኝ። አልረሳትም።
ABO ነው።
No፣ አዎ፣ እዛ ይህንን ፕሮግራም እንደዚህ እየጠየቅሽ ሰውን እያስተላለፍሽ ሶስቱን እንትን እንዳይሰጡሽ ተጠንቀቂ አለችኝ። Harfii sadii siif hin kennin adabadhu አለችኝ። አባዊ የሚለውም ማለት ነው። መጣለኝ እንግዲህ እሱ አይቀርም እንግዲህ ምን አደርጋለሁ አልኳት። አላስታቸው ላሉኝም እፍሎ ነው ያሉኝ የዛን ጊዜ Islamic ኦሮሚያ ስለሆነ እና ያገናኙብሃል። እኔ አሁን ለምሳሌ አንዱ ጠየቀኝ፣ አንቺ ኢፍሎ ነሽ አይደል አለኝ። ለምንድን ነው የምትጠይቀኝ እንደሱ ብለህ? ሙስሊም ስለሆንኩ ነው ወይ አልኩት። ለምን OLF ነሽ አላልከኝም አልኩት። ከዛ ቆየሁና ትንሽ ቆይቼ ደግሞ አንዱ ምን አለኝ፣ ትልቅ ሰው ባለስልጣን የነበረ ነው። የሆነ ቦታ ተገናኘንና ወንድሜ ጓደኛ ነበር። ምን ይላል፣ ከኔ በፊት ወንድሜን እህቱ መሆኔን አያውቅም።
እና ሲያወራ ስለ ፕሮግራም ሲያወራ በተለይ እቺ ጥቁሯ ዜና የምታነባው አለ ኦሮምኛ ላይ ዜናውን ስታነባ አይተሃታል ይለዋል። ምን አረገች ይላል ወንድሜ ደግሞ የወጣልኝ OLF ነኝ ምን ትሆናላችሁ ብላ የምታነብ ትመስላለች።
ትመስላለች።
ዜና ስታነብ እንዲህ ከዛ ይስቃል ወንድሜ። ትስቃለህ እንዳለ እህቴ እኮ ናት ይለዋል። እሱ ምንም አልመጣለትም፣
አልገመተም።
እንዴት እህቴ እኮ ናት፣ አንተ እኮ ብታያት ሌሎች እኮ ይሻላል፣ እሷ እኮ ምን አባታችሁ ትሆናላችሁ የምትለው የምትመስለው አለ።
ደገመለት።
ከዛ ወንድሜ ቁጭ ብሎ አየኝ። ልብ ብሎ አያውቅም። ቁጭ ብሎ ሲያይ አልመጣለትም። እና ይኸኝና ንገረኝ አልኩት። እንዲህ ይሉሻል አለኝ። አንተ ይኸኝና ንገረኝ comment ኡን አልኩት። ከዛ ይሻለና አየኝና ድሮ ሳንቺ ጓደኞችሽ እነሱ አልነበሩም እንደ ድሮ ሰዎች እንትን ወሬ ሰምተው ይሆናል አለ። አይሻልኩ ትንሽ ቆየሁና መጨረሻ ላይ እኔ ቤት ተወካዮች ምክር ቤት አባል የሆኑ የ OLF ሰዎች ድሮኑን የማውቃቸው ባለቤት የሚያውቃቸው ማለት ጾም ነው። ዛሬ እናንተ ጋር እንጾማለን ማለት የኛ ጾም። እሺ እኛ ጋር መጡና አደሩ። አልተኛንም። ግቢውን የሚጠብቀው ሬዲዮ ጣቢያ ግቢ ነው፣ የኢህአዴግ ጦር ነው። የሆነ ልጅ ይመጣል። ውሃ ችግር ነበር የዛን ከሰሞኑ ጉድጓዱ ተዘጋ ተብሎ አሁን የሚጠጣ ውሃ ስጭኝ ይለኛል። እሰጠዋለሁ። እኛ ወሬ ይዘዋል። ተመልሶ ይሄዳል። ተመልሶ ይመጣና ውሃ የሚጠጣ ይለኛል። ከዛ ለምን ትቸገራለህ ብዬ የሆነ ጀሪካን አንስቼ አትመላለስ ብዬ ሰጠሁት።
አስሬ ከምትመላለስ
ከምትመላለስ ብዬ ለካ እሱ እየሰለለን ነው። እኛ ላይ የለም ደጅ ቁጭ ብሎ ሊሆን ይችላል። በማግስቱ ስራ ሄድኩ። ሁላችንም ሄድን። እነሱ በቃ ነጋ ሄዱ። አልተኙም። ያደረ የለም የተኛ የለም። ስሁር በላን፣ ጾምን፣ ሄዱ። እኔም ጠዋት ተነስቼ ስራ ሄድኩ። መቅረት አይቻልም። ሲሄድ ቢሮ ስደርስ የሆነ ፕሮግራም አልተላለፈም። የማን ፕሮግራም? የ OLF ፕሮግራም አልተላለፈም። መተላለፍ ነበረበት፣ አልተላለፈም። በድሪያኖች የያዘችው አልተላለፈም ብለው ከሰውሻል ብለው ይመጡልኛል። ማን ነው የሚከሰኝ አልኩት። የ OLF ልጆች ናቸው ከ OLF ቢሮ ነው ብለው መጥተው እንዲህ አይነት ፕሮግራሙ ትዝ አይለኝም ይለኛል። ኧረ በእናትህ ተዋቸው ታዲያ ነገ ይተላለፋል ምንጭ ነው ምናምን አልኩት እና በሱስ ተናድጃለሁ። የምር ተናድጃለሁ። ፕሮግራሙን ሄጄ አይደለም ያለው ለእሱ ለኃላፊው ያልኩት እንደዛ ነው። በቃ ዛሬ ይተላለፋል ብዬ ነው ዝም ያልኩት። መጥቼ እነ ኢሳያስን ልጠይቅ ነው እንጂ እኔ ፕሮግራሙ በእጄ የለም የተባለው ፕሮግራም እኔ አልያዝኩትም። ከዛ እሺ አልኩና ከዛ ለካ ነፍሱን ይማር የአክስቴ ልጅ ህግ ባለሙያ ነው። የሆነ ጓደኛ ያለው ኢህአዴግ ውስጥ ለእሱ ሄዶ ምን ይሉታል እንደዚህ አድርጋ ምንድን ነው የኢፍሎ political ፕሮግራማቸው በኦሮምኛ ነው፣ አማርኛ አድርገሽ ተርጉሚልን ይሉኛል።
እሺ።
እሺ አልኩና ወስጄ ተርጉሜዋለሁ። በገንዘብ ነው የተረጎምኩት። ገንዘብ ከፈሉኝ፣ ተረጎምኩላቸው። ይሄን ነው የማውቀው። ከዛ ለአክስቴ ልጅ ምን ይሉታል ለኢፍሎም ለኦኤልኤፍም እንትን የምትጽፈው እሷ ናት፣ political እንትኖች የምትጽፈው። ከዚያ አክስቴ ልጅ ክው ብሎ ምን በቃ እሺ ብሎ አሁን መልሃ ጠፋው መጥቶ ሊነግረን ነው። ከዛ ተያይዘው ቤት ይመጣሉ። እናናግራት ብለው ቤት ሲመጡ ነው የለውም። መኪና አምልጦኝ ሰርቪስ 4 ሰዓት ነው ቤት የገባሁት። ባለቤቴ ያጨስ ነበር። ግቢ ውስጥ ሲጃራውን ይዞ ይንጎራደዳል። Normally 3 ሰዓት እገባለሁ ቤት፣ 2:30 3 ሰዓት ቤት እደርሳለሁ። 4 ሰዓት ተኩል አልገባሁም። አሰብከው የደህንነት ሰው ነው አብሮ ከአክስቴ ልጅ ጋር ቤት የመጣው እና እንደዚህ እንደዚህ ነው እስቲ የሆነ ነገር ላናግራት ብሎ ነው ምናምን ብሎታል ያለ ሰው ልጆቹን ትቶ በቃ እኔ ነፍሱ ወጥታለች። ከዛ ሰርቪስ ሲመጣ ምን ትሰሪያለሽ? ቁጣ አይደለም የተቆጣኝ ቁጣ ታውቀው የለ እንዴ ስራው ምን ሆነህ ነው ምናምን አልኩትና ከዛ መለስ ሲል ለከራሱ ጭንቀት ነው እንጂ normal ነው። መኪና ሰርቪስ ካመለጠ በሁለተኛ በቀጣይ ሰርቪስ ነው የምትመጣው። በኋላ ስንመጣ እንደዚህ እንደዚህ የሚባል ሰው ከከሌ ጋር መጥቶ እንዲህ እንዲህ አለ። እንግዲህ እኔ ምንም ያደረኩት ነገር የለም። እስኪ እንግዲህ ጠዋት ደግሞ እሰማለሁ አልኩት። ጠዋት መጡ። ምን የመሰለች መርቸዲስ ይዘው መጡና ቁጭ አሉና አናገሩኝ። አንቺ ቤት አንቺ ቤት አለኝ።
የ OLF ሰዎች፣ የምናምን ሰዎች፣ የኢፍሎ ሰዎች አንተ ተሰብስባችሁ ነው?
መሰብሰቢያ ሆኗል።
አዎ ተሰብስበን ነበር። አንቺ ቤት አድረዋል? አዎ አድረዋል። ምን አወራችሁ? ምን ያላወራነዋል? አይ ስታሙ ነበር። እናንተን አምተናል፣ OLF ን አምተናል፣ ኢፍሎን አምተናል፣ ደርግን አምተናል። ያላነሳነውን ጠይቀኝ፣ ሁላችሁን አምተን እና እንዴት ነው አንቺ አቋም? እንዴ እኔ ምን አቋም መጠየቅ ያስፈልገዋል አልኩት። እነሱ ከእናንተ ጋር አይደለ እንዴ ምክር ቤት ተቀምጠው የሚወስኑት? ምክር ቤት አባል አይደሉም እንዴ? እነ ከሌ እነ ከሌ ናቸው። ምክር ቤት መኪና አይደለ እንዴ ይዘው እዚህ ግቢ ያደሩት አልኩት። ታዲያ ምንድን ነው ልዩነቱ? ቀን ኢህአዴግ ጋር እዛ ይውላሉ፣ እኛ ጋር ማታ ቢያድሩ ምን ችግር አለው አልኩት። እና አምተናቸዋል። ኢህአዴግን አምተናል፣ ደርግን አምተናል፣ OLF ን አምተናል፣ ኢፍሎን አምተናል፣ ኦፒዲዮን አምተናል። ያላማነውን ጠይቀኝ፣ አምተናችኋል። ምን ብላችሁ ድክመታችሁን እንዲህ ቢያደርጉ ኖሮ ተባብለናል። ሌላ ግን ያልነው ነገር የለም። ሄዳ ከዛ ይደውላል ባለቤቴ ነው ማለት እኔ እንዴት ነው ምን ሆነሃል? ወሰዱኛ፣ ሄድኩ፣ አናገርኳቸው፣ መጣሁ። ከዛ ምን ይለዋል አክስቴ ልጅ ልክ እኛ የሰማነውን ነው የነገረችኝ አለው። ምንም አልካለችኝም። ለምን እክደዋለሁ? ቤቴ ያደሩትን በአደባባይ የሚታወቅ የፓርላማ መኪና ይዘው እኮ ነው መጥተው ያደሩት። እና ምን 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 ለምን ዋሸዋለሁ አልኩት። ደግሞ የሚያስዋሽ ነገር ምንድን ነው? ፖለቲካ ድብብቁ አሁን ድሮ እሺ፣ አሁን አብረው አይደለም ወይ ፓርላማ ያሉት? ለምንድን ነው የምደብቀው አልኩት። ኡፍ ገላገልሽኝ እኔንም አለ። ለካ ቤተሰብ አጎቴ ልጆች ጭንቀት ላይ ነበሩ።
ጭንቀት ላይ ነበሩ።
ከዛ እኔ ፍርጥርጥ ሳደርግለት እሱም እርፍ አለ። ጓደኛ ሆነን ከዛ
ምንም አልመጣም። ከዛ በኋላ
ምንም ከዛ በኋላ አልመጣም። እና እንትኑ እንደ ቅድም እንዳልከው የእንትኑ የፕሮግራማችን ላይ ብዙ እንትኖች ነበራቸው፣ ፈተናቸው ነበራቸው።
ፈተናዎች እንትኖች ምናምን በጣም ያኔ ደግሞ ያው 83 በቅርበት ምናምን እስከ 90 ባለው ጊዜ ውስጥ ብዙ እንትኖች አሉ፣ ብዙ ፈተናዎች ይኖራሉ።
አረ በጣም በጣም
ከወጣሽ በኋላ ተመለሰሽን በ freelance በዜና አንባቢነት ኢትዮጵያ ቴሌቪዥን አገልግለሻል። የሆነ የሽልማት ድርጅት አየውና ስምሽ ሲጠራ ድንቅነሽ የሚባል ይመስለኛል በህይወት ዘመን ከዛ የሰራሻቸውን ስራዎች በተለይ ከሴቶች ጋር በተለያየ ከኢትዮጵያ ቴሌቪዥን ከወጣሽ በኋላም በበርካታ ስራዎች ስትሳተፊ ነበር።
አዎ በጣም
የዘንድሮ የድንቅነሽ 2023 የ Lifetime Achievement Award ተሸላሚያችን ድንቅ ኢትዮጵያዊቷ ወይዘሮ በድሪያ መሐመድ። ወይዘሮ በድሪያ መሐመድ የ2023 የድንቅነሽ የ Lifetime Achievement Award ተሸላሚ በመሆንሽ እንኳን ደስ ያለሽ እያልን ተሸላሚያችን ስለሆንሽም በድንቅነሽ ስም ከልብ እናመሰግናለን።
ሴቶች መብት፣ በፖለቲካዊ ተሳትፏቸው፣ ከኤችአይቪ ጋር በተያያዘ ከምርጫ ተሳትፎ በርካታ ጉዳዮች ላይ ስትሰሪ ነበር።
አዎ አዎ ተሰርቻለሁ። ምን እንዴት ሆነ መሰለህ፣ እኔ ልክ ቴሌቪዥን ላይ ለነገሩ ፕሮግራም ከልክለዊ ነው ማስራት ከልክለዊ ነው የወጣሁት። ይህ ፕሮግራም ካልተላለፈ የረመዳን ፕሮግራም ነበር። ለፍቼበት ነው የሰራሁት። ስፖንሰር ሁሉ አግኝቼ እኔ አይደለሁም ያገኘሁት፣ እነሱ ሰዎቹ ራሳቸው መጥተው አማራ አረጋዊ ነበር ኃላፊው፣ እሱን አነጋግረውት ነው በድሪያ ከሰራቸው ይሄን ስፖንሰር እናደርጋለን ያሉት ፕሮግራሙ።
እሺ።
Okay ብዬ ተቀበልኩና ሰራሁ። አርብ ሊተላለፍ ነበረ ነው መጀመሪያ ጨርሼዋለሁ። ትዝ ይለኛል ጾም የተጀመረው ሰኞ ነው። ሰኞ ላስተላልፍ ነበር በእለቱ ሰኞ ትልቅ የኢህአዴግ ስብሰባ ኮንፈረንስ ተካሄደ።
እሺ።
ምን እንደሆነ አላስታውስም አሁን። እሱ ሲካሄድ ምንም ነገር አይተላለፍም ይቅር ተባለ ቀረ። ስለዚህ እኔ አሁን ይሄ ተራዊህ የሚባለው ከማታ 1 ሰዓት ጀምሮ ያለውን የሰላት ሰዓት ረዥም ነው። Fake ሰርተን ነበረ፣ ሰው ቤት ውስጥ እንደዚያ አስመስለን ነበረ። እኔ ጾሙ ከገባ በኋላ ለምንድን ነው fake 4 ደቂቃ ነው ለምን fake አስተላልፋለሁ አልኩና መስጊድ ሄጄ ማታ ሐሙስ አርብ ማታ ላስተላልፍ ነው። ሐሙስ መስጊድ ሄጄ እስከ 6 ሰዓት ነው ብዬ እንትን ብዬ ያውም ሁለት መስጊድ ከልክለውኝ ሶስተኛ መስጊድ አግኝቼ ቀርጬ መጥቼ እሱን አሁን ልሸፍን ነው፣ ድምፁ እንዳለ ነው። በትክክለኛው እንትን 4ቱን ደቂቃ ላስገባ ነው። እሱን ያህል መጣና አይተላለፍም ተባለ። ለምን እኔ እንጃ የዛን ለታ ጀርባዬ ላይ የተሰማኝን ነገር አላስታውሰውም። ዋይ እንዴት እንደደነገጥኩ። በጣም ደስ ብሎኝ የሰራሁት ስራ ነው። 3 ወር ሙሉ የለፋሁበት ነው። አይተላለፍም ሲለኝ ቁጭ አልኩ። ደግሞ ከዛ በፊት እንትን ሄደን ሁርሶ ሄደን የ OLF እጅ የሰጡ ልጆች ምናምን ተማረኩ ምናምን፣ እነሱን interview አድርገን መተናል። ወደ 54 ካሴት አለ። እሱን documentary ልሰራ ነው። ከዚህ በቃ አርብ አስተላልፌ ሰኞ ጀምሬ ደግሞ እሱን ልሰራ ነው የኔ እቅዴ። ከዛ አይተላለፍም አለ። እንትና ተሾመ አስራት ነበር ኃላፊ የሆነው፣ አማረ ተነስቶ ማለት ነው። ከዛ ምን አለኝ፣ ገንዘብ ልትሰበስቡበት ነው ልትለምኑበት ነው እንጂ ምን ያስፈልጋል ይሄን ያህል ፕሮግራም መስራት አለኝ። ከዛ እንግዲህ ያልኩትን አልመለስልህም እሱ ያለኝም ብቻ። ከዛ በቃ ከዛሬ ጀምሮ ጥዬላችኋለሁ ትቼዋለሁ አልኩት። ይህን ፕሮግራም ግን አንድ ሰው ፊልሙን ቢጠቀም እከሳችኋለሁ፣ ስፖንሰር የተደረገ ፕሮግራም ነው ብዬ ወጣሁ።
መች ነው ማለት ነው አሁን?
86 ነው መሰለኝ።
እሺ።
ወጣሁ፣ ወረድኩ። ከዛ ቁጭ ብዬ ለመንኩ ፈጣሪዬን፣ በቃሽ በለኝ ይሄ ስራ። ምክንያቱም ያችን 2 አመት እዛ የሰራሁትን ፈተና ነበር ለእኔ እና በቃሽ በለኝ ይሄ ስራ በቃሽ በለኝና እንትን አውጣልኝ አልኩ። እሺ በቃ ዝም አልኩ። ለባለቤቴ ደወልኩለት፣ ላቆም ነው ስራ አልኩት። አቁሜ አለኝ። ለወንድሜ ደወልኩ፣ ስራ ላቆም ነው አቁሜ። አንድ ሰው ለምን የሚለኝ የለም። ኦ ብዬ ለካ ሰው ሁሉ ሰልችቶታል ሄዴ አልኩና ቤት ገባሁ። ጥዬው ገባሁ። አርብ የወጣሁ ቅዳሜ አልተመለስኩም። እሁድ የአማራ አረጋዊ መሸኛ ነበር። እሁድ መጣሁ። መሸኛውን አሸኘሁት፣ ሄድኩ። እፈልግሻለሁ እያለኝ እንደገፋ ጥዬው ሄድኩ።
ደግፌ ብሏል።
ጥዬ ሄድኩ ወደ ቤቴ። ቢደውሉ አላነሳም። ያው እንደ ዛሬ ሞባይል የለም፣ የቤት ስልክ ነው። አላነሳም፣ ምን አልልም። ሰኞ ተማሙቼ ተማሙቼ ሄድኩ። ራሴን በቃ እንትን አድርጊያት ሳልዘጋጅ አላረገውም። Dilemma ውስጥ ትገባ የለ እንደዛ ብዬ ሄድኩ። ሲሄድ promise ኡ ያንን documentary መስራት ነበረ፣ የ OLF ምርኮኞች ምናምን የተባለው። እሱም ራሱ በጣም ከባድ ነው እንትኑ። ወስጄ 54 ካሴት ነው ከ library አውጥቼ በካርቶን ይዤ preview room ገብቼ preview እያረኩ የሆነች ልጅ ተደወለችልኝ። ወይኔ በዚያ አለችኝ። ወይ ሀረር ተመድበሻል አይደል? ደብዳቤ አልደረሰሽም? የምን ሀረር? እሺ አልኩና እንትኑን ካሴቱ ላይ preview room ኡን ዘግቼ ቁልፉን ይዤ ወጣሁ እና ደግፌ ጋር ሄጄ ፍቃድ ስጠኝ አልኩት። ለምን አለኝ። እና የአባት እህት የለኝም፣ የአባቴ እህት ያሳደገችኝ ታማለች፣ ሀረር መሄዴ ነው አልኩት። እሺ አለኝ። እና
እሱ አያውቅም ዝውውሩን?
ያውቃል ያውቃሉ ሁሉ፣ ማንም የነገረኝ የለም። ልጅቷ እኮ መዝገብ ቤት ያለች ልጅ ናት። መዝገብ ቤት ያለችም አይደለችም፣ የሰማች በድሪያን እኮ ሀረር መደቧት የሚለው ወሬ ተነግሮ ነው፣ ሬዲዮ ነው። ወጣሁ፣ ሄድኩ፣ ቤቴ ቁጭ አልኩ፣ ፍቃድ ወስጄ። ከዛ ምን አልኩኝ? ከዛ እሷ እንዲህ ተነመሰ ይሄን ፕሮግራም የሰራችው ለዚህ ነው ለዚህ ነው ይሄ አለ አይደል ወሬ አለ። ሄድኩና ስሙ አልኩት። ተሾመንም ደግፌ ነው። እኔ እውነት ሙስሊሙ ህብረተሰብ ይደሰት ብዬ ይሄን ፕሮግራም ከሰራሁት አላህ ድፎ ዳቦ ጋግሮ ይጠብቀኛል። ለገንዘብ ብዬ ከሰራሁት ግን የሰጠኝንም ይወስደዋል አልኳቸው። በዚህ ነው የማምነው። ግድ የለም የፈለጋችሁትን እናንተ አውሩ ብዬ ወጣሁ። ከዛ ተሾመ ነገ ትለምኝናለሽ አለኝ። ወላሂ አልለምንህም አልኩት። 10 ጣቴ ላይ 10 እውቀት አለ። የገበሬ ልጅ ነኝ። አትክልት አለ አባቴ እርሻ ላይ ጫት አለ። ምንም ሸጬ መኖር እችላለሁ። አትፍራ አልኩት። የሀረር ሰው ነኝ ብዬ ወጣሁ። ከዛ ፍቃድ ወሰድኩ። ከዛ እንደገና አመት ፍቃድ ወሰድኩ። 4 አመት ፍቃድ አልወሰድኩም። ልብ አድርግ። በሳምንቱ ማለት ነው ኢንተርአፍሪካ ግሩፕ ደወሉልኝ። የሆነ ልጅ የድሬዳዋ ልጅ ነው ደወለልኝ፣ ጓደኛዬ ነው። 5 ሰዓት የነዛ አድረው እንደገና ቤት አድረው አድረናል እንግዲህ ነክቶብናል። ማታ ደወለ። 5 ሰዓት ላይ ተኝቼ ተደነባብሬ፣ እነሱ ሰው ቁጭ ብሏል እኮ ቤት ውስጥ፣ ተደነባብሬ ስልኩን ሮጬ አነሳሁት። እስኪ እነሱ ቢያነሱትስ? በእንቅልፍ ልቤ ሮጬ ምን ሆነሽ ነው አለኝ። እንዴት በረመዳን ትተኛለሽ በዚህ ሰዓት አለኝ። ትናንትና ቁጭ ብለን እኮ ነው ያደርነው፣ በእናትህ ምን ፈልገህ ነው አሁን አልኩት። እባክሽ ሰው ለስራ ይፈልግሻልና ነገ 5 ሰዓት ላይ ዋቢ ሸበሌ እንገናኛለን። እንድትሰሪላቸው የሚፈልጉ ሰዎች አሉ። I said okay። ዘጋሁ። 5 ሰዓት ላይ ዋቢ ሸበሌ ሄጄ ቁጭ አልኩ። መጡ፣ ስራ ሰጡኝ። ጊዜያዊ ስራ ሰራ። ኢንተርአፍሪካ ግሩፕ ነው። ሁለቱም ኢትዮጵያውያን ናቸው፣ ግን Ethiopian American ናቸው። እንደዚህ እንደዚህ ምንም ስለ ኢትዮጵያ ታሪክ
ከዛ ውጪ በተለያዩ
እዛ ሰራው።
በመሄድ
ያ መንገዱን ከፈተው። ኢንተርአፍሪካ Group፣ ከኢንተርአፍሪካ Group National Democratic Institute ገባ። ከዛ በኋላ እንዳልኩ የህግ ባለሙያ ሴቶች associate member ነኝ። የሴቶች ችግሮች፣ የሙስሊም ሴቶች ችግሮች ይመጣሉ ምን ስል ደግሞ የሙስሊም ሴቶች እንደገና አደራጀሁ። በዛ እየሰራሁ እያለሁ 2000 ላይ ኪጋሊ ሩዋንዳ ላይ Women as Partners for Peace የሚል conference፣ international conference ተካሄደ። እሱን ተጋበዝኩ። አሜሪካ ኤምባሲ ነው ጋብዞ የላከኝ። እዛ ሄድኩ፣ እዛ ተሳተፍኩ። እዛ እኔን ኤርትራና ኢትዮጵያ መሀል ችግሮች ነበሩ። ግን እዛ ጋር ምን ተፈጠረ? Scene ተፈጠረ በእኔና በአንዲት ኤርትራዊት እህቴ መካከል። ምንድነው scene ኡ? ጦርነት በሴቶች ላይና በልጆች ላይ የሚያሳድረው trauma ሲባል እኔ እንግዲህ ጦርነት ውስጥ አልተሳተፍኩም፣ ግን ጦርነት አይቻለሁ ከአንዴም ሁለቴ ምን ያህል ከባድ እንደሆነ። ይህን እኔ አወራሁ፣ እሷ ደግሞ እንድጎኔ ነበረች። ሁሉም እኛ እሱን የሚጠብቀን group discussion ላይ ብዙ ሰው ነው፣ ብዙ group discussion ላይ አንድ ላይ ነን። እኔና እሷን የሚጠብቀን ምን እንደምንጣላ አድርጎ ነው የሚጠብቀን። ሌሎቹ ፕሮፌሰሮች አሉ፣ ምኖች አሉ። ከዛ እኔ ካወራሁ በኋላ እሷ ተራዋ አንቺስ ሲሏት እኔ ታጋይ ነበርኩኝ እና ልጅ መውለድ በጣም ፈልግ ነበር። ልጅ ናት ግን መውለድ አልቻልኩም ሐኪሞች ሲነግሩኝ ብላ ሐኪሙ መውለድ አትችይም ብላ ይህንን ሰዓት ጨርሰው እያለ ወጣች እያለቀሰች። እነሱ ቁጭ አሉ፣ እኔ ተከትያት ወጣሁ። ይሄ ኢትዮጵያዊ እንትኑ አለ አይደለ? ተከትያት ወጥቼ hug አረኳት፣ እንደዚህ ያስኳት እና ትከሻዬ ላይ ሆና አለቀሰች። እኔም አለቀስኩ አብረን ሁለታችንም። እና እሷን አባብላታለሁ አይዞሽ ምናምን ምናምን ብዬ በአማርኛ ነው እንግዲህ የምናወራ የነበረው እና እያባበልኳት እነዛ ተከትያት ስወጣ ጥሎ አለ አይደለ የምጣላት ነገር ነው የመሰላቸው እንጂ እንደዚህ hug አርጌት እያባበልኳት እንደዚህ እንትን የምላት አልመሰላቸውም። እና ኦ አሉ፣ ይሄ ነው እንግዲህ እኛ የምንፈልገው፣ ጦርነት የመንግስታት ነው የህዝብ አይደለም የሚለውን ነገር እናስተምርበታለን በሁለታችሁ ምናምን ተባለ። ሲባል እንደገና ደግሞ ኦስትሪያ ላይ ሌላ እንትን ስፔን ላይ ሌላ ስብሰባ ነበረ። Women Children War, Women and Children የሚል impact ኡ ላይ ነው አሁንም። ያ ደግሞ ወዴት ወሰደው? እኔ ደግሞ ምንድን ነው የምለው ሃይማኖት መሪዎች ሚና ይኖራቸዋል። ሽማግሌዎችና ሃይማኖት መሪዎች በሴቶች ችግርም ላይ በጦርነትም ጉዳይ ላይ እነሱ መፍትሄ ይሆናሉ የሚለውን ነገር ነበር ማስረዳት እንትን የምለው እሱ ነበር focus የማደርገው አረኩኝ። ከዛ okay ተባለና አሁን okay paper አቅርቢ ተባልኩ። በኒውዮርክ በ2002 ላይ እንትን ነበረ Special Session for Children የሚል የ UN ስብሰባ ነበር። እዛ ላይ የሃይማኖት አባቶች ሚና ለልጆች ደህንነት በሚለው ላይ እኔም paper አቀረብኩ። እዛ ላይ ፎቶ ላይ መታየው እዛን ጊዜ ነው። ያ ደግሞ ወዴት የወሰደኝ እንደገና ወደ Global Network of Religions for Children የሚል የዘጠኝ ሃይማኖት እንትኖች መሪዎች ያቋቋሙት ውስጥ member እንደሆን ተጠየቅኩ። መስራች ሆንኩ። እዛ ኒውዮርክ ላይ እዛ ውስጥ ገባሁ። በዚህ Religions for Peace የሚለው ላይ ደግሞ የሴቶች እንትን አለ። እዛ የአፍሪካ ሴቶች እንትን ውስጥ ገባሁ። ከዛ እሱ ብቻ ብዙ ስብሰባዎችንም ተከሳተፍኩ።
በጣም በፎቶም እያየሁ ነው። በውጭ ሀገራት በተለያዩ ሀገራት እንትን ለውይይት ነበሩ። ሽልማቱም ደግሞ ይሄ ድንቅነሽ በሴቶች የህይወት ዘመን ሽልማት ትልቅ የሚገባሽ እንደውም የዘገየ ነውና በጣም የሚገባሽ በተለያዩ ከልጅነት ጀምሮ እንግዲህ በሴቶች ላይ ያደረግሽው አስተዋጽኦ በጣም ትልቅና የሚናቅ አይደለም። በቤተሰብሽም እየታየ ነው። የሁለት ልጆች እናትና ልጅ ልጅም አይተሻል መሰለኝ።
የሶስት ልጆች አያት ነኝ። አዎ።
የሶስት ልጆች አያት ነሽ።
ሶስት ልጆች አያት ሆኛለሁ።
ሌንሳ ወይም አይዳን ትንሽ አንስተን ፕሮግራማችንን እንቋጫለን። እንግዲህ አንዲት ሕፃን በልጅነቷ የእናቷን ልብስ ለብሳ ተመልካቾችም እያዩ ነው። የአሁኗ የቱሪዝም ሚኒስቴር ሚኒስትር ዴታ ልጅሽ መሆኗን ስሰማ እኔ ገርሞኛል። ብዙ ሰዎች አያውቁም ይመስለኛል።
ይመስለኛል። አንዳንድ ሰው ያውቃታል ሲያያት እሷን የእሷ ልጅ ናት እንዴ ምናምን ብሎ የሚጠይቃት አለ። አውቀውሽ አይተውኝ የበድሪያ ልጅ ነሽ እንዴ ብለው ጠይቀውኛል ብላኛለች። እና አንዳንድ ሰው የሚያውቃት ይመስለኛል። ብዙ ሰው አያውቃትም።
ትንሽ ስለሷ ንገሪኝ እስቲ። ይሄ ልጅነት ላይ የመጣው የእናት ፈለግ መከተል ነው እንዳንቺ ለመሆን ነው ያንቺን ልብስ ያንቺን ጫማ እያደረገች።
ልክ ከቤት ከቢሮ ስወጣ ከቢሮ ገብቼ ቤት ስገባ የመጀመሪያ ስራዋ ኮቴን መልበስና ጫማዬን አድርጋ መውጣት ነው። ጫማው ደግሞ ያው heel አለው። ቋቋ ስል ትወዳለች ጫማ እንደዛ ሲል እና እሱን ታደርግ ነበረ።
ሰላም፣ እንዴት ነህ? Welcome ብለናል። እንዴት ነህ? አለን please።
ውድ የጠያቂው ሲጠየቅ ተከታዮቻችን፣ ዛሬ በድሪያ መሐመድ ቤት ብዙ ነገር እያወጋን ነው። ስላወራንበት ፎቶ ለምን ከባለቤቱ አንደበት አንሰማም ብለን እዚህ ቱሪዝም ሚኒስቴር ሰባተኛ ፎቅ ላይ ታግኝተናል። በጠያቂው ሲጠየቅ እንዴት እንግዳ ልትሆኝ ቻልሽ?
እንግዲህ በድሪያ መሐመድ
ተመልካቾች ችግር እንዳይገባቸው
ውዷ እናቴ ናት።
በድሪያ የምታወራው ፎቶ አንቺ ነሽ?
እኔ ነኝ። እሷን ለመሆን፣ ማማዬን ለመሆን ሙከራ ላይ ነበርኩኝ። ቁመት አልተሳካልኝም፣ size አልተሳካልኝም እንጂ አዎ። እንዳውም አንድ ጫማ ነበራት፣ በየአመቱ እግሬን እለካበታለሁ። እሷም ብዙ አታደርገውም፣ heel ነው ያነሳው ልደርስበት ነው እላለሁ እና ሳድግ እሱን አድርጌ ቢሮ እንደሚሄድ አስብ ነበረ። አልደረስኩበትም ግን።
እንግዲህ ጥቂት ስለ እናትሽ ታወሪኛለሽ። የቱሪዝም ሚኒስቴር ሚኒስትር ዴኤታ ክብርት ወይዘሪት ሌንሳ መኮንን ቶላ፣ በእናትም በአባትም ጋዜጠኛ ነሽ።
ትክክል ትክክል።
ኧረ አሉ፣ በአጎት አክስት አካባቢም አለ አይደል ጋዜጠኞች?
አዎ፣ I think በጋዜጠኛ ነው ተከብቤ ያደግኩትና feel አደርገዋለሁ። By the way አክስቴም ጋዜጠኛ ናት፣ አጎቴም ጋዜጠኛ ነው። አብዱላይ መሀመድ ይባላል። ከ historian ነው፣ ከዛ ደግሞ ጋዜጠኛ ነው። የእሱም ደግሞ አለ። የአባቴም ጓደኞች አላህ ይርሐማ፣ የእሷም ጓደኞች፣ ብቻ ዙሪያችን ጋዜጠኛ ነው ያለው። ከጋዜጠኞች ጋር ነው ህይወታችን የነበረው።
በጣም ደስ የሚል ስሜት ያለው ይመስለኛል። እንዲህ ከልጅነት ጋር በተያያዘ እስቲ ስለ ሻዩ ነገር ጠይቃት የሚል ጥያቄ ነው መጀመሪያ ያቀረበችልኝ በድሪያና፣ እስቲ የሻዩ ታሪክ ምን ሆነ አይሆንም?
ማማ ሻይ መጠጣት አትፈቅድም ነበረ። ልጅ ሆነን አይፈቀድም፣ ይከለከላል። አሉ የሆኑ የሆኑ ነገሮች በቃ ለልጅ አይጠቅሙም ተብለው ተከልክለናል። ስለዚህ ትንሽ ከፍ ካልን በኋላ አንድ ልመና ነበር። ለእሷ፣ እሷ ሻይ ትጠጣለች። ሲኒዋ አሁንም አለች። አጠገቧ እንሄድና እኔና እህቴ በቀደመ ነው ስራ ገብተን አስተርፊልኝ እንላለን። እና ሻይ እስከ ማለት adult እስከመሆን ድረስ ሻይ ለቢስ ተቀድቶልኝ አያውቅም።
ሙሉ ነው አይቻለው።
ሙሉ ያችንም እኮ በጣም ስለምንጨቀጭቃት ነው። ከሸወደችን ከረሳ ነው በጨዋታ መካከል ትተወናለች። ካልረሳ ነው እና አጠገቧ ካለን ግን maximum ሁለት ፉት የምትላት ሻይ ትተርፍልህና የዛን ቀን በቃ celebration ነው።
ታየኝ እኮ የመጨረሻ ስኳር ራሱ
የደሞ ስኳር ነው። በዛ ላይ የእናት ነገር ነው፣ በጣም ይጣፍጣል። በጣም ትልቅ እስከመሆን ሻይም አልጠጣም ቡናም አልጠጣም።
እንጃ እንግዲህ ተጽዕኖ አሳድሮባት ሊሆን ይችላል። ግን ምንድን ነው አወራታለሁ በስራ ላይ ያጋጠመ ነገር ለሁሉም ነው እንዲሆኑ እንዲሆኑ ብዬ እነግራለሁ።
የኔ በጣም surprise የሚያደርገኝ comment እና የሚያውቃት ሰው፣ አብሮ አደጎቿም አብረዋት የሰሩም ሰዎች እናትሽ ዘናጭ ናት፣ እናትሽ በጣም ዘናጭ ናት። አብሮ አደጌ ነበረች ነው መንገድ ላይ ምናምን አስተዋውቀኝ ከሆነ ወይኔ እናትሽ እንዴት ዘናጭ እንደነበረች ብታይ እና common ነገር ነው። እሷ ግን normal ነው፣ ለእሷ normal ነገር ነው። ግን ያው አደላሽ እንዳትሉኝ እንጂ በጣም መዘነጥም ትችላለች፣ ያምርባታል።
እንግሊዝኛ እንትን ነች፣ ጎበዝ ነች።
ጎበዝ ነች።
አዎ። እና የዛን ጊዜ እኔ ስንተኛ ክፍል እንደነበረች አላስታውስም። ዘጠነኛ ክፍል ወይ ስምንተኛ ክፍል እንደዚህ ነበረች መሰለኝ። እና አንብቤ ውላታለሁ። ለእንግሊዝኛውን ብቻ ሳይሆን ምንድን ነው የሴቶች ህይወት፣ አሁን እሷ የምታውቀው በራሷ አካባቢ ያለውን ህይወት ነው። እኔ ደግሞ ከልጅነቴ እያየሁት የመጣሁትን ህይወት ነው። ያ research ደግሞ eye opening ነበረ ለሌላውም ሰው እንትን ቢለው። እና አንብቢውና edit አድርግልኝ እላታለሁ። Editing ኡንም ፈልገዋለሁ እና sentence construction ም ላይ vocabulary ም ላይ ጎበዝ ነበረች።
ጓደኛ የሆነች እናት ማማ በጣም ለልጅ ትልቅ ቦታ የምትሰጥ እናት ናት። እናት በእናትነት ብቻ ሳይሆን ሀሳብህን የምትሰማህ፣ የምታማክርህ፣ የምታዋራህ፣ እኔ ከልጅነቴ ጀምሮ ስታወራኝ ነው ትዝ የሚለኝ። መከልከል አታውቅም፣ ማማከር ነው የምታውቀው። በጣም ግን ፍቅር፣ በጣም በፍቅር ስለምታቀርብ extremely የምትቀርባት እናት ናት። እና እኔ እንጃ ማማ ብቻ እናት ናት፣ የሚገርም እናት።
አንድ ጊዜ ትዝ ይለኛል፣ እሷ ስልክ ደውላልኝ እንትን ዩኒቨርሲቲ ለእነሱ እንትን መስጠት ጀምሮ ነበረ፣ ገንዘብ በየወሩ በእነሱ ነው የተጀመረው።
የ cost sharing።
Cost sharing ኡ። እና የሆነች ልጅ ስምንተኛ ክፍል ጎበዝ ናት፣ ትወድቃለች ብላ አልታሰበችም፣ ወደቀች። የዛን ጊዜ ደግሞ የወደቀ ትምህርት ቤት አይመለስም። እያበደች እኔ ጋር መጣች። አትረሳኝም። ምን ሆናለሁ? ምንድን ነው እድሌ? ምንድን ነው እድሌ? በአራት ማዕዘን ታነበር። ምንድን ነው የሆንሽው? ንገረኝ። ምንድን ነው እድሌ? ከዚህ በኋላ ሰው ሆናለሁ። አባ ኮራን ሰፈር ነው የምትኖረው ልጅቷ። ምንድን ነው እሱ ንገረኝ። በቃ ስምንተኛ ክፍል ወደቅኩ፣ መመለስ አልችልም ትምህርት ቤት አለች። ምንድን ነው ማርጋት? ከዛ አባድር ትምህርት ቤት ሄደሽ ጠይቀሻል አልኳት። ጠይቄያለሁ፣ ከከፈሉልሽ እናስገባሻለን ብለውኛል አለች። ከዛ ልጄ ደውላልኝ፣ ስልክ ይዣለሁ እኔ ልጄ ስልኩን አልዘጋሁትም፣ እሷን ነው ማዳመጣት። እና እሺ እፈልግልሽ፣ የሚከፍልልሽ እፈልግልሻለሁ አልኳት። ከዛ እኔ ልጅ ምን አለችኝ? እኔ እከፍልላታለሁ ማማ አለች። እኔ ማን አታውቃትም፣ መልሳ በቃ ወሬውን ሰምታለች ስልኩ ውስጥ። ማማ እኔ እከፍልላታለሁ፣ ጻፊላት፣ እኔ እከፍላለሁ፣ ከእኔ ከ stipend እከፍላለሁ፣ ጻፊላት፣ ጻፊላት አለች። እሺ አልኳት። ጻፍኩላት፣ ከፈልን፣ ልጅቷ ተማረች።
ከልጅነቴ መሆን የምፈልገው እናቴን ነበረ። Detail ኡን አውቄ አይደለም by the way፣ የእሷን ልብሶች፣ የእሷን ኮት፣ እሷን ኮት ሳደርግ ማለት ኮቱን ነው የማክለው እኔ ራሴና ግን እሷን ነበር መሆን የምፈልገው። የምታረገውን ነገር ለምን እንደምታረገው ሁሌ እያወራችን እንዳልኩ የምታወራን እናት ስለሆነች እሷን ነው መሆን የምፈልገው። እንደሷ travel ማድረግ ነው የምፈልገው። እንደሷ ቁም ነገረኛ ነው መሆን የምፈልገው። በጣም ደፋር ናት። ያው በብዙ ታሪኳ ውስጥ ብዙ ደፍራ initiative ኦች ወስዳለች። ትላልቅ initiative ኦች ወስዳለች። በዛን ጊዜ የማይደፈሩ ስራዎችን ደፍራ ለመስራት፣ ሴቶች ላይ ያሉ ጫናዎችን ተቋቁማ ለማለትም ይከብደኛል አንዳንድ ጊዜ፣ መቋቋምም የሚያስፈልጋት አይመስልም። Flawlessly ደፍራ አድርጋቸው ስለሆነ ያየሁት በቃ እሷን ነው መሆን የምፈልገው። ስለዚህ እያንዳንዷ የእሷ ነገር ተከትየዋለሁ።
Concerned ናት እንደዚህ አይነት ነገሮች ላይ ዛሬም። እና አሁን ቢሮም ሆነ ሳይሆን አሁንም ሳያት፣ እዚህም ገብታ ሳያት እንግዲህ ደሞዛቸው እንደዚህ ነው እንደዚህ ነው ብላ ይሄ concerned ሆና እንትን ስትል የሆነ ነገር ፈልገሽ ማድረግ ነው ብዬ ነው፣ ምንም ማድረግ አልችልም አሁን እኔና
እንዳልኩ እያንዳንዱን ነገር ስታደርግ መረጃ ትሰጥሃለች። ተራርቀህ ሳይሆን ተቀራርበህ ነው ለምን እንደሚደረግ አርጋ ነው የምታስተምርህ። ጎበዝ ሁኚ ስትልህ ጎበዝ ሆና አሳይታህ ነው። አንብቢ ስትልህ አንብባ ነው። ጻፊ ስትልህ ጽፋ ነው። አሳይታህ ነው እንጂ በአፍ ብቻ አይደለም የምትልና inspire ም ታደርግሃለች። እንዳልኩ ቅድም no የለም፣ አይቻልም የለም፣ ሁሉ ነገር በንግግር ነው። ስለዚህ መተማመን በሚለው፣ ስለዚህ አንድ ነገር ስትፈልግም እንዲህ መሆን እፈልጋለሁ ብትላት ለምን መሆን ትፈልጊያለሽ ብላ conversation አለ። አላህ ይርሐመው ከአባቴ ጋርም ሁለቱም ትልቅ impact የነበራቸው እኛ ላይ ሁሉ ነገር በ communication ነው፣ በንግግር ነው የምታደርገው። ስለዚህ በቃ ማንበብ ተረድተህ መምጣት አለብህ። የሆነ ነገር ካልክ፣ argument ካስቀመጥክ መጽሐፍ ያነባሉ፣ article ኦች ያነባሉ። ያው የጋዜጠኝነትም influence አለ። ስለዚህ discussions፣ የተለያዩ አጀንዳዎች ተነስተው ቤት ውስጥ መነጋገር፣ issue ዎች መሆን፣ የሀገራዊ ነገር፣ አህጉራዊ ነገር፣ ዓለም አቀፋዊ ነገር ሁሉ ይወራል፣ discuss ይደረጋል። ስለዚህ የሆነ inspiration አስቀምጠዋል። እና ማማ ደግሞ specially እንዳልኩ ሴት ሆነ እንደዛ አይነት እናት አጠገብህ ካለ inspired ነው የምትሆነው እና የሆኑ የሆኑ ነገሮች ይመለከቱኛል ትላለህ። ማህበረሰብ ውስጥ ያሉ ጉዳዮች የኔ ናቸው፣ ሌላ ሰው የሚቀርፋቸው ሳይሆኑ እኔ የምሰራባቸው የሆኑ የሆኑ እይታዎች እኔንም ይመለከተኛል ትላለህ እና ያንን I think ውስጣችን አስገብታለች። እኔ ደግሞ ቅድም እንዳልኩ በጣም እሷ መሆን ስለምፈልግ የእሷን ነገሮች በጣም እየተከታተልኩ አደርጋለሁ። ከስሯ አልጠፋም። ስራ ለምሳሌ እነሱ research ሲሰሩ እኔ ትራንስክራይብ ማድረግ፣ እነሱ type የጻፉትን እነሱ ትራንስክራይብ ያደረጉትን እኔ type ማድረግ early age ላይ ነው፣ ስራ ነው በቃ። እና ከዛ ያ ላይ ተሳትፌ ያለው ማለት ነው የምፈልገው፣ አግዣቸዋለሁ ማለት ነው የምፈልገው ነበርና ያ ነገር I think እያደገ እያደገ መጣና I guess ያለሁትን ነገር፣ የምሰራውን ነገር influence ያደርጋል አሁንም።
So I told her, "Mom, I'm taking this on." She said, "Darn. Okay, come fix the house, please. After this, I know, I don't care whether you're getting appointed or you're a CEO. You have to come home and start cleaning up."
ምክንያቱም ከዚህ በኋላ አላገኝሽም ማለች። ሌላ ጊዜ ቅዳሜ እሑድ ቤት ታስተካክላለች እና በቤትሽን አስተካክይ መጀመሪያ አልኳት። እዛ ሰዓት ሂጂ ከሄደች በኋላ ይሄ እውነቴን ነው፣ አላገኘኋትም። መታ ብቻ እዛ ጋር ትቀመጣለች። የሚበላለሽ ትላለች። እራቷን እሰጣታለሁ። ቀይራ መታ ትንሽ ከአንቺ ጋር ላውራ ብላ እዛ ቁጭ ብላ እዛው ትተኛለች። አምጥቼ ብርድ ልብስ አልብሼ ተዋታል። ሌሊት ክፍሏ ትገባለች።
አንተ ከምንና ከምንድን ነው የምትቀላቅል ያለ? ሁሉን አቀላቅለው አንተ ጎረምሳ።
ያው ቲቪ ላይ ስናያት ቤት የተደረገውን ነገር ሁላ ልጅም ስለነበር መንገር እንፈልጋለን። So የምትሰማን ነበር የሚመስለን። ቲቪ ጋር ሄደን ማማ እንደዚህ ሆኖ እንደዚህ ሆኖ እንላታለን። እና እንዳውም ትዝ የሚለኝ ያው ማታ አይደል ዜና የሚነበበው፣ ዜና አንብባ ስመጣ ገና በር ላይ ይነግሯታል። እንዲህ ብለውሽ ነበር ተብሎ ይነገራታል። ማን ነው ዛሬ እንደዚህ ያለኝ ትለናለች። እና was በጣም fun ነበረ፣ exciting ነበረ ለኛ። ምን እንደሚል ጉዳያችን አይደለም ዜናው፣ ግን staying up እስከ ዜና ሰዓት እስከሚደርስና እስከ ምን አግኝተናት ደግሞ ወሬ እነግራታለን ብለን ስንል that was ለ family ውም excitement የፈጠረ moment ነበር። ከዛ ግን ደግሞ አድጌ እንዳልኩ ብዙ ነገር ከእሷ ስር እንትን እል ነበር። እስካሁን ድረስ የበድሪያ ልጅ ነኝ፣ የበድሪያ መሐመድ ልጅ ነኝ ስል የሰው reaction በጣም proud ያደርገኛል። Wow ነው የሚለው እና ያ wow ደግሞ genuine wow ነው። ሚዲያ አካባቢ ደግሞ extra ነው። ታድለሽ የሚል አለ፣ ብዙ ማግኘት የሚፈልግ ሰው አለ። ወጣ ብላ ብትታይ፣ ቢያገኟት፣ ስራ ላይ ሚዲያ ላይ ብትንቀሳቀስ appetite እንዳለው በጣም አያለው እና በጣም proud ሆናለሁ። አንዳንድ ቦታ ወዲያውኑ take over ታደርጋለች የበድሪያ ልጅ በሚለው upper hand። ስለዚህ እኔም የበድሪያ ልጅ ነኝ፣ እሳቸው take over ያደርጋሉ ብዬ እንቀሳቀሳለሁ። አንዳንድ ቦታ ደግሞ legacy ዋን እሷ ትኖርባቸው የነበሩት መድረኮች ለእኔ ክፍት ያደርጓቸዋል። እሷ ብዙም ለነገሮች open ሳትሆንላቸው ስትቀር ልጇ አለች ብለው ለእኔ በጣም exciting ነገር ነው። እንደዚህ ደግሞ ስለ እሷ ሲወራ ደግሞ ያው
ማማ እኮ ባትታዩ ጥሩ ነበር፣ ያን ስራ እንደዚህ የምታደርጊውን ባትታዩ ጥሩ ነበር ትላለች። በእሷም ብቻ ሁሉም ይላል። ግን አሁን እኔ በዚህ እድሜ እየተሯሯጥኩ ፈንድ ፍለጋ ምናምን መሮጥ እንትን አይደለም። ግን አሁን በእሷ እንትኑ አላት የመስራት እና የምሰራው አሁን ለምሳሌ የመንግስት ሰራተኛ ነሽ እንደዚህ ምናምን ባለስልጣን እሷ ለህዝብ ነው የምሰራው የሚለውን ነገር ይዘዋለች። የምሰራው ነገር ማንንም ለማስደሰት አይደለም፣ የህዝብን ህይወት ይቀይራል ብዬ ነው የምሰራው የሚለው ነገር አላት።
እንደ adventure ነው መሰለኝ የምታየው። እኔ አሁን ብትጠይቀኝ እናቴ adventurous ነበረች ማለት ነው ብዬ አስባለሁ። ምክንያቱም እንደ በጣም ይሄ struggle አድርጌ እንደዚህ ብዬ ምናምን አይደለም ስትነግርህ፣ እነዛን ነገሮች ስታወራልህም፣ አንዳንዶቹን ደግሞ እኛም ካደግን በኋላ የ sacrifice ኦች ስታረግ አይቻለሁ። ግን እንደ sacrifice ኦች ሳይሆን እንደ opportunity ዎች ነው የምታደርጋቸው። Achieve ማድረግ የምትፈልገውን ነገር achieve የምታደርግበት opportunity ነው የምታደርገው። እንደ እንትንም አታየው ይሄ በቃ ችግር ነው ብላ። ስለዚህ ምን ያደርግሃል ግን ችግርን እንደ ችግር ማየት አይፈቀድልህም ማለት ነው። የሆነ ነገር እኝኝ ስትል አትሰማህም። አንዴ ብለህ፣ ሁለተኛ ብለህ፣ ሶስተኛ አይ በቃ እንግዲህ እንዴ solve ትችያለሽ፣ ምን ችግር አለው፣ የማይቻል ነገር የለም ትልሃለች። ከዛ ችሎ ደግሞ ያሳየ ሰው ይቻላል ሲልህ ትንሽ አይ አይቻልም እኮ ማለት ይከብዳልና strength አለው። የሴቶችን ካነሳልኝ ከትምህርቷ ጀምራለሁ። ማማ ብዙም የ maths ሰው አይደለችም። I think በትምህርቱ መሰለኝ፣ በ normally maths ትችላለች፣ ግን ትምህርት ላይ maths grade አልመጣላትም። እና በጣም ብዙ ሰው በ formal education ግዴታ advance ለማድረግ economically independent የሆነች ሴት፣ በራሷ መቆም የምትችል፣ personally ም independent የሆነች ሴት፣ socially ም independent የሆነች ሴት ለመሆን education አንዱ route ብቻ ነው የሚለውን ነገር defy ታደርጋለች። ማለት የሚያሳምን ነገር አላት። 12ኛ ክፍል ጨርሳ ዩኒቨርሲቲ መግባት ሳትችል ስትቀር በቃ ብላ አልተወችም። TTI ገብታለች፣ ተምራለች፣ የተለያዩ ኮርሶች ወስዳለች፣ ቋንቋ ትችላለች። Achieve ያደረገቻቸውን ነገሮች በሞላ በማንበብና አንብቦ በመረዳት በመቻል ነው ያደረገቻቸው። እና really education አንዱ መንገድ ነው። ሌሎችም ግን opportunity ዎችን ከተጠቀምን ሁሉም ቦታ ላይ excel ማድረግ እንችላለን የሚለውን ነገር በጣም exemplify ታደርጋለች። እና ለእኛም እሱን ነው communicate ያደረገችው። የሆነ ነገር fail ብታደርግ የሆነ ነገር end of the world አይደለም። It's just በቃ ደግሞ you get up፣ ሌላ ነገር ታደርጋለህ። ስለዚህ maths ስላልተሳካላት ዩኒቨርሲቲ ስላልገባች ቀረ ማለት አይደለም። ታነባለች፣ በጣም አንባቢ ናት። ሰው የማስታውሰው አላህ ይርሐመ ከአባቴ ጋር ሲያነቡ ሲወያዩ ስለ ጋዜጠኝነት ከ British Council መጽሐፍ ይመጣል፣ ይነበባል። By the way እኔ ነኝ ቤት ውስጥ አንባቢ ያልሆንኩት፣ ሁሉም ያነባሉ። ያው እኔ እነጫንጫለሁ አንብቢ ስባል እነሱ ያነባሉ። You know that በዛ ውስጥ ከዛ ኮርሶች ትወስዳለች። Internationally መድረኮችን ተሳትፋ ኢትዮጵያን represent አድርጋ የምትመጣባቸው ብዙ መድረኮች ነበሩና ያንን ሲል dedication፣ grit፣ conviction የሚለውን ነገር እንዳለ communicate ታደርገዋለች። And simple ነው የምታደርገው። በእናትነት ያው የእናትነት ስጋት አለ፣ ትጨነቃለች። እንደዚህ ደፋር የነበረች እናቴን ያው ልጅ ምን ማለት እንደሆነ የሚገባኝ እሷ ቆንጠጥ ትላለች፣ ትፈራለች፣ protect ማድረግ ነገር አለ። ግን fundamentally ግን ትልቁ support ቷ እኔን እንደሆን remind ታደርገኛለች። ባለህበት ቦታ ብዙ ነገር ያጋጥምሃል። ራስን አለማጣትን ግን በጣም remind ታደርገኛለች። በቃ ልጇ ነኝ፣ ሰው ነኝ፣ የልጇ እህት ነኝ። ሰውነቴን በደንብ እንዳስታውስ፣ ከሰው ጋር መኖር መቻልን በደንብ everyday በማደርጋቸው ነገሮች ሰው centered የሆነ ነገር ማድረግ እንዳለብኝ remind ታደርገኛለች። ሌላኛው ትልቁ part ደህንነት፣ በቃ safe ነው፣ safe zone ናት። እና ብነግራት እንደዚህ challenge ገጠመኝ እንዴት ላርግ ብላት professional feedback ነው ያለው። የእናትነቱ እንዳለ ይሆንና የ professional feedback አላት። Media review ታደርግልኛለች።
Media review አድርጋ እንደዚህ እንደዚህ አይነት እንደዚህ አይነት እንድምታ አለው፣ ይሄንን እንደዚህ ብታረጉ advice ታደርጋለች። ከዛ በበለጠ ግን እስካሁን ድረስ ያልተናገርኩት እናቴ best friend ኤ ናት፣ ጓደኛዬ ናት እና ጓደኝነቱ አለ። ታሾፍብኛለች፣ በጣም ትቀልድብኛለች፣ በጣም light ታደርገዋለች። ያለኝን responsibility ውን ባታቀለውም ግን ቀለል አድርጎ ብዙ stressed out ሳይሆን መስራትን remind ታደርገኛለች እና ያው ከ best friend ጋር ልታደርግ የምትችለውን መቀላለድ፣ መጫወት እሱም ትልቁ offering ጓ ነው።
ስንቱን አስታወስኩት፣ ስንቱን አሰብኩት።
I think publicly እናት ማመስገን ሰው ሲያመሰግን የሚከብድ ይመስለኝ፣ ቀላል ይመስለኝ ነበረ። ከባድ ነው ለካ። ማማዬ በጣም ነው የምወድሽ፣ በጣም በጣም ነው የምወድሽ፣ ታውቂያለሽ። በጣም አመሰግናለሁ። እንግዲህ ማለት ስላለብኝ ነው አመሰግናለሁ ምልሽ እንጂ I don't know፣ ቃላቶች የሉኝም። ለምታደርጊልኝ ነገር በሙላ በጣም አላህ ጀዛውን ይክፈልሽ። ከአላህ በላይ ማንም የለም። ጀነት እግርሽ ስር ነው። እንግዲህ አላህ አንቺን serve የማደርግ የማስደስትሽ ያድርገኝ ብዬ ሁሌ ዱዓ አደርጋለሁ። አመሰግናለሁ።
ደስ የሚል ቆይታ፣ ደስ የሚል የማያልቅ ከባህር እንደ ጭልፋ ነው እንትን ያልነውና አሁን ላይ በድርያ እንግዲህ ያኔ ያልደረሱባት በጋዜጠኝነቱ ልምዷን ለማግኘት የሚፈልጉ ይኖራሉና አሁን በድርያ ምን ላይ ነች? ወደዚህ ሙያ መመለስ እንደው ከዚህ በኋላ በስልጠና ሀሳቡ የለም ወይ የሚል ነገር ባነሳስ።
እኔ እድሉን ካገኘው አልጥለው። ለምሳሌ አሁን እኔ ሰላም ጉዳይ ላይ መስራትም ጀምሬ ነበር። እውቀቱ ኖሮኝ አይደለም፣ ግን ማስታረቅ የሚለው ነገር የኦሮሞን ባህል ስታጠናው ደግሞ በኦሮሞ ባህል ውስጥ ስታልፍ ደግሞ ማስታረቅ፣ የተጣላን ማስታረቅ፣ ፍቅር መፍጠር ምን እንደሆነ ትማርበታለህ። So ያንን እንትን አደረግኩኝ እና በምሰራው ነገር ሁሉ ለምሳሌ ይሄ የሴቶች መብት ቢባልም የሁለቱ አንድ ላይ መሆን ነው ወሳኝ፣ ወንዱና ሴቷ የመነጋገር ጉዳይ የሚለውን ነገር ነበር promote የማደርገው እዛ። በተለይ ሙስሊም ሴቶችን ባደራጀሁበት ወቅት ይመጣሉ case ኦች ሲመጡ lawyer ም አለን፣ በ volunteer የሚያደርጉ lawyer ኦች ነበር። ግን more ወደ lawyer ም ሳይሄድ ወደ ማንም ሳይሄድ ሁለታችሁ እስቲ ጥሪውና እስቲ ጥራትና ጥሪውና እንነጋገር ሲባል ወንዱ ደንግጦ ነው የሚመጣው። እና አብረን ተነጋግረን ለምን ታደርጉ ይሄ ነገር ቀላል እኮ ነው፣ እንዴ ለምን አታደርጉም እንዴ ስትላቸው ሁለቱም ይቀበላሉ። ካሞቅከው ግን ይሞቃል። ሳታሞቀው ችግሩ አለ፣ ግን በመነጋገር ሊፈታ የማይችል ምንም ነገር የለም። So እነዚህን ነገሮች ሳደርግ ነው የሆነ የአፍሪካ ድርጅት ነው እሱ World Learning የሚባለው ሰው ጋር ተገናኘሁ በአጋጣሚ። ለምንድን ነው peace ላይ ጥናት የማታደርጊ ምናምን ሲለኝ በዛ ጀመርኩ። Training አንዴ ኬንያ ሄድኩ፣ ከዛም ሁለተኛም ደገምኩ። ብቻ ብዙ training ኦችን ወሰድኩ። መጨረሻ ላይ የአንድ አመት SIT እንትን ተሳተፍኩና ሰርቲፊኬቱን ወሰድኩ። አልፎ አልፎ እንትን ድርጅቶች አሉ የሚጋብዙኝና በዚህ ላይ እንትን facilitate እንዳደርግ አድርጋለሁ። ግን ያን ያህል ራሴን promote አላረኩበትም በዛ ላይ። እና በጋዜጠኝነት ደግሞ ጋዜጠኝነት ደግሞ ፍቅር ነው የሚያስይዘው። ወደዋለሁ፣ አልዋሽህም። ግን ምን አድርጌ ነው ውስጥ የምገባው አላውቀውም አሁን እና እሱ ሆኖ ነው።
በጣም አሪፍ። እንግዲህ በጣም ደስ የሚል ቆይታ አደረግን። በዚህ በህይወት አጋጣሚሽ በጋዜጠኝነቱም በሌላም በሌላውም አስተዋጽኦ ላደረጉልሽ ሰዎች ማመስገን የምትፈልጊው፣ እንዲሁ እናንተ ብዙ ልምድ በጋዜጠኝነቱ አላችሁ እና በተለይ ለሴት ጋዜጠኞች የመጀመሪያዋ ሴት የኦሮምኛ ቴሌቪዥን ጋዜጠኛ ነሽና ወደዚህ ሙያ ለመምጣት ለሚፈልጉ ሴት ጋዜጠኞች የሆነ መልእክትና ምስጋና አቅርበሽ ፕሮግራማችንን እንቋጫለን።
ሴቶቹ አሁን እኛ እንኳን በጉልበት ነው የሆነው እንዳልኩህ ዘሎ ገብነን። የአሁኖቹ ግን ከእውቀት ጋር ነው። አንድ አደራ የምላቸው ግን እንትኑ ሰርቲፊኬቱ አለኝ አይደለም ጥያቄ።
ሰርቲፊኬቱ ማዳበሪያ ነው የሚሆነው። ማዳበሪያም ሳይሆን recognition ነው። እውቀቱ እንዳላት የሚለው፣ ተምረዋለች የሚለው። ግን መማር በልምድ ነው። መማር ከህዝብ ነው። እና እንትን ሳንል ሳይሉ ከህዝብ ለመማር ይሄዱ እንትን ጋር ህዝብ ጋር ሲሄዱ፣ ምክንያቱም አያልቅም፣ ህዝብ ጋር ሄደህ የምትማረው ነገር ብዙ ነው እና እሱን እንዲያዳብሩ ነው። ሌላ ባህሉንም respect እንድናደርግ ነው። ባህሉን respect አድርገን በህዝብ ጋር ስንሄድ እንወቅ። መጀመሪያ ስንሄድ ከመሄዳችን በፊት ምንድን ነው የሚያስደስተው፣ ምንድን ነው የሚያስከፋው፣ ምንድን ነው ላገኝ የምፈልገው፣ እዛ ሄጄ የማገኘው ምንድን ነው የሚለውን I hope ያውቁታል። ያውቁትም ማለት አይደለም። ያንን ነገር ጠንክረው እንትን አለባቸው። ሌላው ደግሞ ከጓደኞቻቸው ጋር ከ colleague ኦቻቸው የሰሩትን ስራ፣ እኛ አሁን እኔ article ስጽፍ ኢሳያስ ይችን ነገር እስቲ እሻት እላለሁ። ሳሙኤል እስቲ ነገር እቺ እያት ይላል። ፀሐይ ወዳጆም ነበረች፣ በዳሳ አለ፣ ሁላችንም። ከዛ እንትን ስንል እንትን ለምን article ኤን ይነካል ምናምን የሚባል ነገር የለም። ለምን ይተቸኛል የሚል ነገር መኖር የለበትም። እኔ በእኔ አይን ነው ያየሁት፣ በእኔ አእምሮ ነው ያሰብኩት። አንተ ደግሞ በራስህ ታየዋለህ። የትኛው ነው የሚጠቅመው፣ የትኛው ነው የሚያዳብረው እኔ የሰራሁትን ስራ፣ እሱን ነገር ልምድ ማድረግ አለባቸው። እኔ ብቻዬን ሮጬ እንትን አድርጌ የሰራሁ ማለት ሳይሆን ይህን ሰርቼዋለሁ፣ ናና እስቲ ይኸው አንተም እስቲ ይሄና comment አድርግበት፣
Share ማድረጉ በጣም
ያስተምርሃል እና እሱን ልምድ ቢያዳብሩበት ጥሩ ነው እላለሁ።
በጣም አሪፍ። እንግዲህ ፕሮግራሙን እንዳስጀመርሽልኝ አንቺ ፕሮግራሙን ትጨርሽልኝ ዘንድ ጥሩ ነው። ምስጋና የምታቀርቢው አካል ምን ካለ? ፕሮግራሙን ጨርሽልኝ።
ምስጋና የማቀርበው
እኔ ጨረስኩ፣ ተሰናበትኩ ከተመልካች ጋር ከዚህ በኋላ።
Okay፣ እኔ እንግዲህ ምስጋና የማቀርበው አንደኛ በህይወት ያሉም በህይወት የሌሉም ጋዜጠኞች ከባለቤቴ ጀምሮ፣ ምክንያቱም የእነሱ ድጋፍ ባይኖርበት እዚህ አይደርስም። ተነጋግረን እንጣላለንም። ይሄን ስልህ እኮ ሙሉ በሙሉ በፍቅር ልንጣላ እንችላለን። ያቺ ጥል ግን እዛችው ቢሮ ላይ ታልቃለች። ልክ በስራ ላይ የምታደርጉት እንትኖች በሚኖሩበት ጊዜ ጓደኝነቱ ይቀጥላል። ቡና ትጋብዘኝ፣ ሻይ ጋብዘኝ የሚለው ይቀጥላል እና አንድ እሱን ያዳብሩ የምለው ነገር ነው። ሌላ እንግዲህ እኔ ጨዋታ ከጀመርኩ እንትን አልልም። እንግዲህ ይሄው ዛሬም እኔም ተራ ደርሶኝ በጠያቂው ሲጠየቅ ተጠየቅኩኝ። እሱን ሳልጠይቀው ሄዷል። አንድ ቀን እመለስና ደግሞ እኔ ጠይቀው ይሆናል ወይ ልጄ ትጠይቀው ይሆናል። እና ስለጋበዛችሁኝ በጣም አመሰግናለሁ። ተመልካቾች ደግሞ አስተያየታችሁን ለሱ ስጡት፣ እሱ ደግሞ ወደ እኔ ያደርሰዋል። ማሻሻል ካለብኝም የለም በቃሽ ጡረታ ነሽና ተቀመጭ ካላችሁኝም እላለሁ። ግን ለመስራት ሞራሉ አለኝ እፈልጋለሁ። እና በጣም እናመሰግናለን ከኛ ጋር ስለቆያችሁ።
ጋዜጠኛ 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 ኑሮን ልቤን ነካው። ጋዜጠኛ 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 ኑሮን ልቤን ነካው። ጋዜጠኛ።